ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መጋቤ ሐዲስ ነቃ ጥበብ አባቦ የዚህ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የመምሪያ ኃላፊዎች፣ አበው ካህናት፣ እንዲሁም ተወዳጅ ወንድሞቻችን አገልጋዮቻችን በኩረ ሰባኪያን ምህረተአብ አሰፋ፣ መጋቢ ሃይማኖት ብርሃኑ ቦጋለ፣ ላይካነ ምስጢር ዲያቆናት፣ መዘምራን፣ የእግዚአብሔር ልጆች፣ የወላዲተ አምላክ የአስራት ልጆች፣ የቅዱሳን ወዳጆች በዚህ የተገኛችሁ ሁላችሁም እንዴት ሰነበታችሁ? በዚህ ድምፅ እንዴት ነው ዝማሬ ትንሽ አይከብድም? እንዴት አመሻችሁ? ሁላችሁም እንዴት አመሻችሁ? እግዚአብሔር በምስጋና በዝማሬ በወንጌል እንድንገናኝ በዚህ አደባባይ ላይ ሁላችንም ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እንዘምራለን፣ እግዚአብሔር እናመሰግናለን። በያለንበት እልል እያልን እያጨበጨብን አምላካችንን ከፍ ከፍ እናደርጋለን። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም ይሙላ አፋችን። ልባችን ዘርግቷል ለክብር ዘንባባ፣ የኃያላን ኃያል ተመላለስ ግባ። ቃኘ ውስጣችንን ይሁን ሆሳዕና፣ በሰማይ በምድር ፈውሳችን ነህና፣ በሰማይ በምድር ፈውሳችን። እጃችሁን ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሰራል? የጦሩን ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተን ለጠበቀ፣ ገብተህ ፍረድለት አንተን ለጠበቀ። ግባ የሰላም አምላክ ግባ፣ ግባ በሉት የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በገዛ ምድራችን ባዕዳን ሆነናል፣ ውሃችንን በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው፣ ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን ተውከን? ዝምታ እጃችሁን ከፍ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ግባ በሉ በጭብጨባ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን ይሙላ አፋችን በድል ዜማ። ቀና በኢትዮጵያ አይቶሻል አምላክሽ፣ የማይነጥፍ ውሃ ይቀዳል ካለትሽ። ሰማይሽ ያዘንባል የሕይወት እንጀራ፣ ንጉሥ መጥቷልና ታላቁ ሙሽራ፣ አምላክ መጥቷልና ታላቁ ሙሽራ። ግባ የሰላም አምላክ ግባ፣ ግባ በሉ በእልልታ በጭብጨባ። ይሙላ አፋችን በድል ዜማ። በገዛ ምድራችን ሆነናል፣ ውሃችንን ግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው፣ ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን ተውከን? ዝምታ ምንድን? ግባ የሰላም አምላክ ግባ፣ ግባ በሉት። የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ሰራዊተ ሰራዊተ መላእክት፣ ሰራዊተ ሰራዊተ መላእክት ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ። እጃችሁ ከፍ አድርጉ። ዓለም ለመድኃኔ ዓለም ይቀውሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ እንዲሁም የየደብሩ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ከኔ ቀደም ብሎ በወንጌል ልባችን ያረሰረሱ የማንቂያ ደወል ዋና አስተባባሪ መጋቤ ሃይማኖት ብርሃኑ ቦጋለ፣ ከአሜሪካ ወደ ምድረ ኢትዮጵያ በመምጣት ሰፊውን ሕዝብ በወንጌል አገልግሎት በዝማሬ በማዳረስ ላይ ያሉት ክቡር ሊቀ ልሳናት ቸርነት ሰናይ፣ አባቶች፣ ካህናት፣ ዲያቆናት፣ የሰንበት ተማሪዎች፣ ምእመናን፣ እግዚአብሔር ልጆች ሁላችሁም አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት እንደምን ዋላችሁ? ኧረ ተው፣ እንደምን ዋላችሁ? በቃ አውጡት። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ስለ ሁሉም ነገር ማን ይመስገን? ማን ፈቅዶ ሰበሰበን? ማን ይቺን ሰዓት ሰጠን? ስንወለድ በቅጽበት ስንሞትም በቅጽበት ነው አይደለም? ስንወለድ ከእናታችን ማህፀን በቅጽበት ወደዚህ ዓለም መጣን። ስንሞት ደግሞ በቅጽበት ነው እና በእያንዳንዷ ደቂቃና ሰከንድ ከሞት እያመለጥን ነው የምንኖረው። አሁን መኖሪያችን ሳይሆን የሚገርመው መኖራችን ነው። ምክንያቱም ሞትን ተሸክመን በሕይወት መኖራችን ቀጥ ካል ቀጥ ነው። ይችን ንጹሕ አየር ግን በነፃ የሰጠን እግዚአብሔር ነው። የተወሰኑ ሀብታሞች፣ የተወሰኑ ባለጠጎች ይህንን አየር በአክሲዮን ይግዙት ይባል ገዝተን መተንፈስ ብንጀምር እንደ ሞባይል ካርድ የ50 ብር የ100 ብር እየሞላን top up ብንደረግ ጥቂት እንደተነፈስን ያለውት ቀሪ ትንፋሽ አነስተኛ በመሆኑ እባክዎ ተጨማሪ ትንፋሽ ገዝተው ይጠቀሙ፣ አለዛ ሬሳውን ይጠብቁ እየተባልን እንኖር ነበረ። የእኛ መድኃኔዓለም ግን ሀብታም እጅ የሌለ በነፃ የምንተነፍሰው ማንም የማያዝንበትን ያለ ዋጋ ስለሰጠን ማን ይመስገን? ኧረ አይሰማም። ተአምር የምትሉት እናንተ ምንድን ነው? ለእኔ ተአምር እንደዚህ ቆሞ መሄድ፣ ተኝቶ እንደገና እንደ ስልክ restart አድርጎ ቻርጅ አድርጎ እግዚአብሔር ሲያነሳኝ ማን ይመስገን? አቤት እግዚአብሔር ይመስገን። እጄ ታጥፎ ይዘረጋል። ቀጥ ቢል ቀጥ ነው፣ ምንም ማድረግ አይችልም። እግሬ ይተጣጠፋል፣ ዓይኔ ያያል፣ ጆሮዬ ይሰማል። እስከ ዛሬ የሰማህበት ይበቃል፣ እሱን ኪራዩን ካልከፈልክ መስማት አትችልም ያላለኝ ማን ይመስገን? አመስግኑት። ስለ ሁሉም ነገር ስለሰበሰበን፣ ይህንን የመሰለ የወንጌል ገበታ ስለዘረጋልን፣ እኛ ለእኛ ከምናስበው በላይ ስላሰበልን ክብር ለስሙ ይሁን። አሜን። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? በሉ እስቲ። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? እንቆማለን። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ፣ ከበሮ የለም፣ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክል? እጃችሁ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ድገሙት እስቲ። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? አይሰማም። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት እጃችሁን አውጡታ። ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ኧረ እጅ የለም። ደብረ ብርሃን እንዴት ነው? ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር፣ ትውልድ ሁሉ ብፅዕት እያላት እንዲኖር። በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያም ተው አትጥራት የሚለኝ? አይሰማም። ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? እስቲ እጃችሁ።
ደጋግሜ ሱስ ሆኖብኝ ስሟ ስለራቀ በሷ በሔዋን መርገሟ ያንስ ይሆናል እንጂ የምለው አይበዛ በልጇ ቤዛነት ነፍሱ ለተገዛ ማርያም ማርያም ይላል ቢመረመር ደሜ አርጋለኝ እንዲጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያም? ማነው ማርያምን ተው አትጥራት የሚለኝ? እስቲ ስሟን ሳኖር ኧረ ማርያም ይከለክለኝ እስቲ የእሱን ነጻ ፈቃድ እየተጠቀመ የኔን ደብረ ብርሃን ተቃወመ። ጠራው ደጋግሜ ሱስ ሆኖብኝ ስሟ ስለራቀ በሷ የሔዋን መርገሟ ያንስ ይሆናል እንጂ የምለው አይበዛ የልጇ ቤዛነት ነፍሴን ስለገዛ ማርያም ማርያም ይላል ቢመረመር ደሜ አርጋለኝ እንዲጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? በሰይ ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተወም። ይከፋዋል ብዬ ወገንና ዘመድ አልሎ ወደ ኋላ ማርያምን ከመውደድ በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ ማነው? ማርያምን ተው አትጥራት የሚለኝ? ስሟን የሚከለክለኝ የእሱን ነጻ ፈቃድ የእሱን እየተጠቀመ የእኔን ነጻ ፈቃድ ለምን ተቃወመ? ማነው ማርያምን ተው ማነው አትጥራት የሚለኝ? አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ይለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በጩኸት ስጠራት። ማነው ማርያም ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ማነው ማርያምን ተው? ማነው ማርያም? ደብረ ብርሃን ዘርዓ ያዕቆብ አደባባይ ቅድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃ ማነው ማርያም ማነው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ የመጨረሻ እስቲ ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያም ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ክብር ያድልን አባቶቻችን። የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ይክበር ይመስገን። ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የእኔን ነፃ ፈቃድ ለምን ተቃወመ ብለን ነበረ የዘመርነው። መንፈስ ቅዱስ የሌለው ድንግል ማርያምን ማመስገን አይችልም። እኛ ግን እመቤታችን ያመሰገንነው መንፈስ ቅዱስ ስላለን ነው። ክብር ለመድኃኔዓለም ይሁን። አሁን በባህር ዳር ስናደርግ ወየው እኛ ጋር በሆነ ትሉ ነበር። ጃን ሜዳ ላይ ስናደርግ፣ ድሬዳዋ ላይ ስናደርግ ጉባኤ፣ ሻሸመኔ ስናደርግ፣ ሐረር ስናደርግ፣ አዲስ አበባ ስናደርግ መቼ ለኛ መቱ ኢሉባቡር ስናደርግ መቼ ለኛ ትሉ ነበረ። እግዚአብሔር ደግሞ ፈቅዶ ዛሬ እዚህ ቦታ ላይ የማንቂያው ደወል እንዲደወል አባቶቻችንን ምክንያት አድርጎ ፈቅዶ አገናኝቶናል። በእውነት እግዚአብሔር ይክበር ይመስገን። ስለዚህ የእኛ ጉባኤ ከሌላው ሀገር ያንሳል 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 ወይስ ይበልጣል? አቤት ለመላው ዓለም 60 ሚሊዮን እና ከዛ ሕዝብ በላይ የሚያየው መርሃ ግብር ነው። በታሪካዊው ቦታ በአጼ ዘርዓ ያዕቆብ አደባባይ ላይ ተዋህዶ እምዬ ኦርቶዶክስ ለመላው ዓለም መልእክት ልታስተላልፍ ነው። የደብረ ብርሃን ልጆች አለን በሉ እስቲ። የማንቂያው ደወል ቅድሚያ የሚደውለው አዋጅ አዋጅ የተኛችሁ ንቁ የሚለው በአባቶቻችን ክብር ጉዳይ ነው። ዛሬ አይታችሁ ከሆነ በ social media፣ በፌስቡክ፣ በዋትሳፕ፣ በዩቲዩብ፣ በኢንስታግራም፣ በቲክቶክ፣ በተለያዩ ማህበራዊ ድረ ገጾች የአባቶቻችንን ካህናትን ተቀባይነት ለማሳጣት ከፍተኛ ዘመቻ እየተደረገ ነው። በአንድ በኩል ቅዱስ ፓትርያርኩን እንዲህ ብለዋል፣ እንዲህ ብለዋል፣ እንዲህ ብለዋል። ከዛሳ ያንን የእኛን ክፍተት ይጠቀሙና ቆባቸውን አውልቀው አስኬማውን አውልቀው የወታደር መለዮ አድርገው መስቀላቸውን አስጥለው ክላሽ፣ ቦምብ፣ ጥይት እያስያዙ ዝናር እያስታጠቁ አባቶቻችን መንፈሳዊ አባቶች ሳይሆን የሃይማኖት አባቶች ሳይሆኑ ካድሬዎች ናቸው። እጣን እጣን አይሸቱም፣ ፖለቲካ ፖለቲካ ነው የሚሸቱትና የተዋሕዶ ልጆች አባት የላችሁም የሚል ዘመቻ እየተደረገ ነው። ለምንድን ነው ይሄ የሚደረገው ብለን ስናይ ካህናትን የማስጠላት፣ ሰው መስቀሉን እንዳይሳለም ቄሶቹን እንዲያማርር፣ ውይ በእነሱ ምክንያት ቤተ እግዚአብሔር አልሄድም ይላል። ሰው ቄስ ከጠላ ወንጌል አይማርም። ወንጌል ካልተማረ ንስሐ አይገባም። ንስሐ ካልገባ አይቆርብም። ካልቆረበ አይጸድቅም። ሰይጣን ድግሱ ቀድሞ ስለሸተተው የተዘጋጀልን ድግስ ቀድሞ ምን ያደርጋል? አስቀድሞ አባቶችን በር ላይ ያሉትን መግቢያውን በመጀመሪያ ደረጃ እንድንጠላ ያደርገናል።
አሁን እኮ መናፍቁ አሕዛቡ እኮ ነው ስለ አባቶቻችን ስለ ካህናት ይሄው እንዲህ ናቸው፣ ይሄው እንዲህ ናቸው። ስለ ፓስተሩ ሲወራ ሰምታችኋል። የእነሱን ያዋርዳሉ፣ ይደባበቃሉ። ስለ ሼኪው፣ ስለ ኡስታዙ ይደባበቃሉ። ስለ ካርዲናሎቻችን ይደባበቃሉ። እኛ ግን ምን እያደረግን ነው? መጠቀሚያ እየሆን ነው። ወንድሜ ልንገርህ፣ የስጋ አባትህ ሰክሮ ቢወድቅ ጉድጓድ ውስጥ አባቴ ሰክሮ ወደቀ የታ አባቱ ብለህ ፎቶ አንስተህ ትፖስታለህ እንዴ? አትፖስትም። ወይ ደግሞ ሰዎች ምን አባቷችን ሰካራም እናት ብልህ እናትህ ሰክራ ወድቃ ደስ ይልሃል? አይልህም። እኔም ደስ አይለኝም። እኔ ለኃጢአተኛ እናቴ ይሄን ያህል ከተቆረቆርኩኝ፣ ለኃጢአተኛ አባቴ ይሄን ያህል ከተቆረቆርኩኝ፣ መድኃኔዓለም እንዴ እኛ ለበደለኞች ለኃጢአተኞች ወላጆቻችን ይሄን ያህል ከተቆረቆር፣ ለመንፈስ አባቶቻችን እንደ እናት ሆኖ ገመና ለሸፈኑልን፣ ክርስትና ላነሱን፣ ላቆረቡን፣ ማህሌት ቆመው ሰዓታት አድርሰው ኪዳን አድርሰው ቅዳሴ ቀድሰው ስጋ ወደሙ አቀብለው እግዚአብሔር ይፍታችሁ ብለው ታቦት አክብረው አንግሰው ደጀ ሰላም ገብተው ዝክር ዘክረው በየቤታችን ስንታመም አስታመው ችግራችንን ሰምተው ሕመማችንን ታመው ስለኛ እንቅልፍ አጥተው ዋጋ የከፈሉ እውነተኞች ካህናት አባቶቻችንን የመንፈስ ሹፌር ካፒቴኖቻችንን ለምንድን ነው ለማዋረድ የቀናን? አንድም ሰው ዛሬ ትልቁ ማንቂያ ደወል ፌስቡክ ላይ ዩቲዩብ ላይ በማንኛውም ሁኔታ ስለ ካህናት አባቶቻችን መጥፎ የሚናገር ሰው ከሰማችሁ እንድትቃወሙት። የእኛን ችግር እኛው እንፈታለን፣ ምን አገባህ በሉት። ቆይ እኔ እኮ ሴምና ያፌት ኖህ በዓለም የንፍር ውሃ ያልጠፋ ሰው በምን ወደቀ? በብርጭቆ ውሃ ወደቀ። ይገርማል እኮ በራሱ መንገድ ቀምመው የሞቱ ወገኖቹን ለመርሳት አንድ አለ የራስ መንገድ ወደቀ። እርቃኑን መውደቁ ልክ ነው። የከነዓን አባት ካም ግን ዘፍጥረት 9:20 ላይ እየሮጠ ወጥቶ እናንተ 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 አቤት አባዬ ተዋርዶ እርቃኑን ወድቋል። ኧረ እኛ እሱን ማየት አንፈልግም። ጋቢውን ያዝ፣ እዛ ጋር ያዝ፣ ልክ እንደ ደብረ ብርሃን ብርድ ልብስ ትልቁን ያዝ፣ ወፍራሙን ያዝ። የአባዬ ገመና አይታይም። የኋሊት አናይም ብሎና ሽፍን እነሱ ተመረቁ። የሳቀበት ተረገመ። አያችሁ፣ የአባትየው መውደቅ እኮ እውነት ነው። ወጥቶ መናገሩ ግን ስህተት ነው። ክርስትና መግለጥ አይደለም መሸፈን ነው። ማዋረድ አይደለም ማክበር ነው። ይሄ የሆነው ለምንድን ነው? ፍቅር ስለሌለ እኮ ነው። ሄዶ ቀርጬ ወጣው ፓትርያርክ ሆኖ ዓለም ይኸው ፍቅር ቢኖር ኖሮ እንደ ሴም እንደ ያፌት ቢሳሳቱ እንኳን የኋሊት ሄዶ ስህተትን ልክ ነው እያልን አይደለም። ባይናገሩት ባይሉት የምንለው ነገር አለ። ግን ክፋትን አግዘነዋል፣ መልካምነትን አላገዝነውም። የኋሊት ሄዶ ሽፍን በመሸፈን ውስጥ share ለማድረግ ነው የምንቸኩለው። ዛሬ የሰው ኃጢአት ቶሎ ብለን ለማጋለጥ ነው የምንሮጠው። የሰው ኃጢአት ቶሎ ብለን ለመፖሰት፣ like comment ለማንበብ። ልንገራችሁ፣ በዚህ ውስጥ የመጀመሪያው የመጨረሻውም ተጎጂ እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እውነት ልንገራችሁ፣ ማንም ሰው ይወድቃል። እግዚአብሔር አባ እንጦንስ ምን አለ? እኔ አፈርና አመድ ትቢያ ሳለሁ እንደ ቅዱስ ከሚቆጥረኝ ሕዝብ ጠብቀኝ መድኃኔዓለም። እንዴት ደስ ይላል! ዳዊት በዝሙት ወደቀ ሲል መጽሐፍ ቅዱስ ሊያሳጣው አይደለም፣ ብርቶችም ይወድቃሉ ሊል ነው። ሶሎሞን ቤተ መቅደስ የሰራበት እጁ ቤተ ጣዖት ሰራ ብሎ ሲጽፍ ሊያሳጣው ሊያዋርደው አይደለም፣ ብርቶችም ጀግኖችም ይወድቃሉ ሊል ነው። እነሆ የዓለምን ነውር የሚያስወግድ እግዚአብሔር በግ ብሎ ዮሐንስ እንዳልተናገረ እንደገና ሲታሰብ ወህኒ ቤት ሆኖ አንተ ነህ ወይስ ሌላ እንጠብቅ የሚመጣው ብሎ እንዴት ገርገጭ አለና ተጠራጠረ። ልብ በሉ፣ አንተ በምድር ላይ ብትሆን ይሄ ሁሉ ግፍ ለምን ይደረጋል ብሎ አንዳንዴ ወደ ሕይወት ያመጡን፣ ምሳሌ ያደረግናቸው፣ ያበረቱን፣ መንገድ ያሳዩን ደክመው ልናይ እንችላለን። ነገር ግን አንዱ ሺዎችን መልሷል ሲወድቁ፣ ሺዎች እንዴት አንዱን መመለስ ያቅተናል? ለምንድን ነው እሳት ላይ ቤንዚን መጨመር፣ በእንቅርት ላይ ጆሮ ደግፍ ማድረግ ያማረን? ብርቱዎችም ካህናቱም ጳጳሳቱም ሊሳሳቱ ይችላሉ። እግዚአብሔር አይሳሳቱም ብሎ አይደለም የሚወራረድብን፣ አይወድቁም ብሎ ሳይሆን ቢወድቁም አነሳቸዋለሁ ነው። ቅዱስ ኤፍሬም ምን አለ? እንወድቃለን አለ፣ ግን እንነሳለን አለ። ይሄ ሁሉ ሲሆን ግን ሰው ሲወድቅ እንዴት የ40 ዓመት ውለታ ሰው በአንድ ቀን ይረሳል? እስራኤል አንዲት ቀን አምነውት እግዚአብሔርን ባህር ውስጥ ቢገቡና ቢሻገሩ የአንዷን ቀን ውለታ ያልረሳ እግዚአብሔር 40 ዓመት ታገሳቸው። እግዚአብሔር የአንድ ቀን ውለታ አይረሳም። ከስንዴ መሃል እንክርዳድ አያወጣም። ከእንክርዳዱ መሃል ግን ስንዴን እግዚአብሔር ያወጣል። ብዙ ኃጢአት እያለብን ትንሿን ጥሩ ነገር ዛሬ አሁን እዚች ቁጭ ያላችሁትን እግዚአብሔር አይረሳም። አክብራችሁት የተቀመጣችሁትን የዘመራችሁትን ስለ ቃሉ ስለ ስሙ ክብር መንበርከካችሁን መድኃኔዓለም አይረሳም። ይችን ዋጋ አድርጎ ያጸድቃችኋል። ይችን ዋጋ አድርጎ ሰው የ40 ዓመት ውለታ በአንድ ቀን ሲያበላሽ፣ ጠዋት እንደ ባንዲራ አውጥቶ ማታ ሲያወርድ፣ ቅዱስ ቅዱስ ብሎ እርኩስ ሲል፣ የውሻ ቆዳ ለማልበስ ሲቸኩል፣ ውይ ዘንድሮ፣ ውይ ዘንድሮ፣ ውይ ዘንድሮ፣ ዘንድሮ አቤት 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 ገደል ዳር ገደል ዳር እንዳለ አፈር ለመሻር ቸኩለናል። ለመጣላት ጠብጠብ ብሎናል። ጠብጠብ ብሎናል። ቅዱስ ቅዱስ ብለን እንዴ ምክንያቱም ሳይነግርህ ውድድ አደረኩ ይልህና በፍቅር ያሳብድሃል። ሳይነግርህ ደግሞ ይጠፋል። ወይኔ ምን አባቴ አድርጌው ብለህ ተጨንቀህ አንድ ወር ሙሉ ስልኩን አጥፍቶብህ ሌላ ቀን ደግሞ መጥቶ ጥምጥም ይልብሃል። እንዴ ስንቸኩል እንዴ ጃንሆይን ንገስ አንጥፍልኝ ሳይሉት ያነጠፈ፣ አክብረኝ ሳይሉት ያከበረ፣ እልል በል ሳይሉት እልል ያለ ህዝብ እኮ ነው መልሶ ሌባ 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 እያለ ከዙፋን ያወርዳቸው። ለመሾም መቸኮል፣ ለመሻር መቸኮል፣ ሁሉ ነገር ገደብ ይኑረው። ሁሉን ነገር በልኩ እናድርገው። አባቶቻችን 3 ዓመት 4 ዓመት ቀድሰው ተክሊል ፈጽመው ክርስትና አንስተው ብዙ ውለታ ውለው አንዲት ችግር ስናይ እሳቸውም ብሎ ደግሞ ወደ ማለት አትሂዱ። አሁን ትልቁ እያጠቃን ያለው በመግለጥ ሰውን ቶሎ በመጥላት በመለወጥ ውስጥ ቤተክርስቲያን እያጠቋት፣ አንድ ካህን ሲወድቅ ካህን ሁሉ፣ የሆነ ጳጳስ ሲሆን በቃ የኦርቶዶክስ አባት ሁሉ ብሎ ሰው ቤተክርስቲያንን እንዲጠላ እንዲመነፍቅ ማህተብ እንዲበጥስ እየተሰራ ነው። ሴም ያፌት በመሸፈን ሴምና ያፌት ተመረቁ። ፀሐይና ጨረቃ የአምላክን እርቃን አናሳይም አሉ። ዮሴፍና ኒቆዲሞስም ገነዙ፣ መቃብርም እንደዛው። ስለዚህ በመሸፈን ውስጥ እንጂ በመግለጥ ውስጥ ምንም አይነት ክብር ምንም አይነት በረከት የለም። ዛሬ እኛ እግዚአብሔር መነጽር አልሰጠንም። የሰጠን መስታወት ነው። መስታወት ሰው ማያ አይደለም፣ ራስ ማያ ነው። መነጽር ሰው ማያ ነው። እገሌ ቀድሳለሁ ይላል፣ ቄስ ነኝ ሰባኪ ነኝ ይላል፣ ዘማሪ ነኝ ይላል። እንዴት ይሄን ያደርጋል? አንተስ ስንባል እኔማ ሰው ነኝ። ለዓለም የተሰጠውን ምሕረት ለዓለም የተሰጠውን ቸርነት ለራሳችን ብቻ ጠቅልዬ ልውሰድ ማለት በእውነት ኃጢአት ነው። ለራስ ኃጢአት ምሕረት አውርድ፣ ለሌሎች መዓት አውርድ ወንጀል ነው። ሊቁ ቅዱስ ዮሐንስ አፈወርቅ ወዳጄ አለ አትፍረድ፣ ወይ ውረድ ወይ ፍረድ ብለህ ለምን ትጮኻለህ? እግዚአብሔር በመዓት ከመጣ እዛ ያሉት ሞተው እዚህ ያለነው አንተርፍም። የሚሻለን ምሕረቱ ነው አለ። ለኛ ኃጢአት እንደዘገየ ነው ለነዛም ኃጢአት የዘገየው። ፎቶ አሁን ተሰብስበን እዚህ ጋር ብንነሳ ታጥቦ ሲመጣ ወይ ስልክ ላይ ስናየው ይቅርታ እንደ ድሮ ለካ አያስጠብቅም። የራሳችንን ነው ቅድሚያ የምንፈልገው። አፍጥጫለሁ፣ አግጥጫለሁ፣ ሳልዘጋጅ አነሳኝ አይደለም፣ እንደገና አንሳኝ። ራስን ነው ማየት በክርስትና። ሴትየይቱ ድሮ መስታወት በሌለበት ዘመን ልጇ ከአሜሪካ መጣ። ቀድሞ እንግዲህ ከአሜሪካ መጣች አሉ እና የሆነ ቡቲክ ይዛት ሄደች። መልኳን አየች እናቷ። ቱ የማን እናት አስቀያሚ! ኧረ እማዬ ተይ አንቺ ነሽ አለቻት። ውይ እኔ ነኝ እንዴ? ለአባትሽ አዘንኩለት፣ ይሄን መልክ ችሎ እስከ ዛሬ መኖሩ። የሰው የመሰላት ነገር የራሷ ነው። ኋላ ባለቤቷ ስለ እሴቷና ስለ ከላይ ስለሚታየው ውበት ሳይሆን ስለ ውሳጣዊ ማንነቷ በፍጹም ፍቅር እንደወደዳት ተረዳች። የሰው የመሰለን ነገር ሁሉ የራሳችን ነው። ልላችሁ የምፈልገው ነገር የተዋህዶ ልጆች አባቶቻችን ካህናትን ምክንያት እየፈለጉ የሚሰድቡ የሚያሰድቡ እነርሱ የተዋህዶ ጠላቶች ናቸው። ንቁባቸው። ይሄ ማለት ካህን ምሳሌ አይሁን ዘረኛ አይሁን እያልኩ አይደለም። በቃ ከማይጠፋው ዘር የተወለደን ድጋሚ በጥምቀት በኩል የተወለደ በሙሉ ልጁ ነው። ካህን መስቀሉ በአራት ማዕዘን እኩል ነው። ወደ ሁሉም ማዕዘን በብሔር በቋንቋ ሳይለይ ሁሉንም እኩል በእኩል ዓይን አይቶ መባረክ፣ ማዘን፣ ማልቀስ፣ በቃ ማስተማር፣ መቆረስ መቻል አለበት፣ መጮህ አለበት ለሁሉ። ይሄንን ግን አንዳንድ ድክመቶችን ተጠቅመው ይቺን አጋጣሚ ተጠቅመው ኦርቶዶክስን ለማዳከም የሚሰሩ አሉ። የኦርቶዶክስ እንዲህ እስቲ ሁለት ልጅ ሶስት ልጅ የሚሰጠኝ ህፃን እየሮጠ ይመጣ እኔ ጋር እየሮጠ ሶስት ህፃን ብቻ ና ቶሎ በል ጎበዝ ና ና ና ችግር የለም ና ና ና የኔ ጌታ ና ና ለምን ትቀር? ማን ነው ስምህ?
ኒቆዲሞስ።
ኒቆዲሞስ ወደፊት ስታድግ ምን መሆን ትፈልጋለህ?
ዶክተር።
ጎሽ አንድ ሐኪም አገኘ። ጎበዝ አጨብጭቡለት። ኦርቶዶክስ ሐኪም አላት። ጎበዝ። አንተስ ማነው ስምህ? በሱ ፈቃድ። ስታድግ ምን መሆን ትፈልጋለህ?
ኢንጂነር።
ጎሽ የሚቀይስም አገኘን። እግዚአብሔር ይስጥልኝ። አቤት ኢንጂነር ኢንጂነር ኢንጂነር። እስቲ አንተስ ማነው ስምህ?
ቢንያም ካሳሁን።
ምን መሆን ትፈልጋለህ?
እግዚአብሔርን ማገልገል።
አጅሬ በምን?
በሁሉም ነገር።
በሁሉም ነገር መሆን የምትፈልገውስ እንደው እንዲህ መሆን የምፈልገው?
እግዚአብሔርን አገልግዬ መሞት እፈልጋለሁ።
ኧረ ጭራሽ ጫን ያለው መጣ። አጨብጭቡለት። አንተስ አባቴ ምን መሆን ትፈልጋለህ? ማነው ስምህ?
ናቲ።
ምን መሆን ትፈልጋለህ?
ምን መሆን ትፈልጋለህ? ዶክተር።
ለዚህ ሀገር ሐኪም ብቻ ነው እንዴ? እስቲ አንተስ ምን መሆን ትፈልጋለህ?
ዲያቆንና መምህር።
ዲያቆንና መምህር አይደላችሁ። ገና አሁን አንድ ዲያቆን አገኘን፣ አንድ ዲያቆን አገኘን። አንቺስ ምን መሆን ትፈልጋለሽ? ዶክተር። አንቺስ?
ዶክተር።
ዶክተር። ብዙ በሽተኛ አለ ማለት ነው እዚህ። እግዚአብሔር ይማረን። ዲያቆን የት አለ? ማነው ዲያቆን? አንተ ነህ? ለዲያቆኑ አጨብጭቡለት። ሁለተኛ እግዚአብሔርን አገለግላለሁ ያለውም አጨብጭቡለት። ሶስተኛ ለዶክተሮቹም አጨብጭቡላቸው። እግዚአብሔር ይስጣቸው። ወደ ቦታችሁ ሂዱ። አሁን አንዳንድ ቦታ ሄጄ ስጠይቅ 10 ህፃናት ከጠየቁ ምናልባት አንዱ ቄስ ወይም ዲያቆን ነው። ጭራሽም አይሉም። ዶክተር፣ ኢንጂነር፣ ፓይለት ብቻ ነው። ለምን? የመርግትናን ስራ የክህነትን ስራ 43 ዓመት ሙሉ እንዲጠላ አድርገው ሰርተውበታል። እንዲጠላ በቃ ሰካራሞች፣ ሆዳሞች፣ እነዚህ ቢበሉ የማይጠግቡ ቀበቶ እያሉ የሚበሉ እያሉ ሰው ቄስ እንዲጠላ ስላደረጉ ቄስ መሆን እፈልጋለሁ የሚል የለም። ነገር ግን ልንገራችሁ የመጨረሻውም የመጀመሪያውም የተባረከው የተቀደሰው ትልቁ ስራ በሰማይም በምድርም ዶክተር ስጋን ያክማል፣ አባቶች ግን ስጋንም ነፍስንም የሚያለመልም ሕክምና ይሰጣሉ።
ይሄንን እወቁ። ልጆቻችሁ ላይ ማንቂያው ምን መሰላችሁ? ንቃ። በቃ ቄስነት ትልቅነት እንደሆነ መላእክትን እዩ። ኢሳይያስ 6 በሁለት ክንፋቸው ይላል እግራቸውን ሸፈኑ ሱራፌል፣ በሁለት ክንፋቸው ደግሞ ፊታቸውን ሸፈኑ። ወይኔ ያቃጥላል እሳተ መለኮት። ወይኔ እሳታውያን የሚሆኑ የሰማይ መላእክት መንካት የማይችሉትን አባቶቻችን ካህናት ግን ዕለት ዕለት በመንበሩ ላይ ወይኔ ታድለው ስጋ መለኮትን ደመ መለኮትን ይፈትታሉ። ባንታደል ባንበቃ እንጂ የበቁ አባቶች እጃቸውን በደም ተነክሮ ያዩታል። ሲወጡ በመስቀል ነው በእጅ ነው የሚያሳልሙት። ለምን? ስጋ መለኮትን ደመ መለኮትን መላእክት የማይነኩትን ስለነኩ ክብር ለአባቶቻችን። እነርሱ አሁን በሰው ዘንድ እንደነንትና ስም አይጠራም በጨለማ እነዛ በቴስታ በከረተ የሚመቱ በጁዶ አጋንንት የሚያወጡ እነነሱ ማጭበርበር የለም። እነዛ ከላይ ከላይ ነው ውስጡን ለቄስ ይባላል እና ይገርማቸዋል። አባቶቻችን እውነቱን ነው የሚያደርጉት። ሰካራ ምናምን የሚሉት አውቀው ምን ያደርጋሉ? አሁን ሰርግ ቤት ውስጥ ተናግሬያለሁ፣ በቴሌቪዥን አይታችሁ ከሆነ ሰርግ ቤት ውስጥ አንድ ፓስተርና እውነተኞቹን አንድ ፓስተርና አንድ ቄስ ጎን ለጎን ቁጭ አሉ ሰርግ ላይ። እሳቸው አባቴ ምን ይፈልጋሉ ሲባል ያችን ጠጇን አምጣልኛል። ግልጽ ናቸው። እግዚአብሔር እንደሚያቸው እግዚአብሔር ያውቃላ፣ ተደብቄ አያደርግም። ያኛው ሲባል ሻይ ሻይ በጌታ ስም እንዴ ሻይ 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 ሻይ። ከዛ እሺ ተብሎ ሻይ መጣለት። ሻይ መጣለትና እቺ የምትነከራለች አለው ላይ እሷን እየነከረ ፉት ይላል። እሷን የነከረ ፉት ይላል። እሳቸው ያችን አንድ ሰው እሳቸውን ሰካራም እሱን ጻድቅ አለሉ። አቤት እሱ ነው እንጂ ይላል። ኋላ ያቺ ሻይ ትደጋገማለች። ባሬስታው በጆሮ ነገር አስተናጋጁ ይደጋግማታል ሻይዋን። ለካ ውስኪ ነው። አዩ አዩና እኒያ ቄስ አንተዬ ፓስተርዬ እንደው እቺ ሻይ ጢስ የላትም እንዴ? ጢስ የላትም፣ ገብታ ነው የምታጤሰው። አያችሁ፣ ለሰው መኖር ይቻላል። ለእውነት ግን ዝክር ቢዘክሩ ያለ ደሞዝ፣ ትምህርት ቢማሩ ያለ በጀት በእንተ ስማ ለማርያም ብለው አኮፋዳቸውን በኮቸሮ እመቤቴ ስሟ ስንቅ ሆኖ ቀድሞላቸው ውሻውም ቢሆን አይጮህባቸውም እነሱ ላይ ስሟን ሲጠሩ። ለምን? ውሻውም የድንግል ውለታ አለበታ፣ ውሃ ጠጥተዋለቻ ተጠምቶ በዛ ተምረው ቤተ ክርስቲያንን በእውነት ያለ ደሞዝ ለዚህ ያደረሷት አባቶቻችን ዋጋቸው ይሄ ሆኖ እነርሱን እንዲህ ማለት አይገባም። አባቶቻችን እኛ ካላከበር እምነታችን የሚያከብር የለም። ልንገራችሁ፣ ይንቁናል እንዳይመስላችሁ በፍጹም። ችግር ካለ እንመካከር። ደግሞ ይሄ በመርካቶ ቆብና መቁጠሪያ አድርጎ የሚቆምረውን በእንጦንስና በመቃርስ ቆብ የውሸት ቄስ እሱን አይደለም፣ እሱን ተውት። እነሱን አይደለም፣ እነሱ አጭበርባሪ ናቸው። ፌስቡክ ላይ እኮ profile ያርግና መምህር እንትና ነኝ ይላል፣ ቄስ ካሳ ነኝ ይላል፣ ቄስ ገመቹ ነኝ ይላል፣ ቄስ ጎይቶም ነኝ ይችላል። ተወው እሱን። ቴፒ ውስጥ አላያችሁ? አውቆ ጠምጥሞ ቅዳሜ ቅዳሜ ጠምጥሞ ቄስ መስሎ ቴፒ የዛሬ 10 ዓመት እንዴ የእውነት ታሪክ እኮ ነው። ህዝቡን ቅዳሜ ቅዳሜ አውቆ የቀመጠመ ቄስ አላሉ። ይሰክርና ይወርቃል ገበያ መሃል። ከዛ ጋር ፓስተሮች ውይ የእናንተ ቄስ ውይ ውይ ወራዳ፣ እሱ ነው የሚያስተምረው የሚያቆርበው። ህዝቡን ውስድ አደረጉት። ዲያቆናቱ ሰንበት ተማሪው ይህን ነገር አጠኑና መምሬ ማን ናቸው ብለው ቅዳሜ ቀን ሄደው መምሬ ይምጡ እስቲ ሰክሮ ሲወርድ እስቲ መታወቂያውን ሲታይ ማንጩፋ ይላል። አሃ እስቲ አገልጋይ ነው የት? ወደ ገጠር ማርያም የምትባል የት ማርያም ደብረ ምን እስቲ ንገረን። መልስ የለም። እስቲ ተንስኡ በል የለም። እስቲ ጸልዩ በል፣ እስቲ አሐዱ አብ ቅዱስ በል፣ እስቲ እግዚኦ በል የለም። እስቲ እንደው አቡነ ዘበሰማያት በል በግዕዝ፣ ኧረ እንደው እሱ በአማርኛ እንደው አባታችን በል የለም። እንዲህ እያደረጉ ይወስዳሉ።
ዛሬ መወቁባቸው። የጠመጠመ ሁሉ ቄስ አይደለም። ኤልሳ የእውነት ነው፣ ግያዝ የጥቅም ነው። ጳጳስም ነኝ ሊል ይችላል። ውስጡ ግን ሲፈተሽ ሌላ ነው። በልብሱ አይለካም። እኔ እያልኩ ያለሁት የእውነት አባቶቻችን በ40 በ80 ቀን ልጅነት የሰጡን፣ ገብረ ማርያም፣ ኃይለ ማርያም፣ እህተ ማርያም ያሉን፣ የሃይማኖት ትምህርት ያስተማሩን፣ ስለኛ የጸለዩ፣ ስለኛ ዋጋ የከፈሉ የእውነት አባቶች በእግራቸው ሄደው በሐረግ ተሻግረው ወንዙን አቀበት ወጥተው ቁልቁለት ወርደው ዳዊታቸውን እየደገሙ ዳዊት አንግበው እርሻ አርሰው ቅዳሴው እንዳይታጎል አድርገው ቅጽሯን አስከብረው ካቡን ክበው እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱን ጭምር በጀልባ በወንዝ የተሻገሩ ይዘው ሄደው ተዋሕዶን ያስፋፉ አባቶቻችንን አክብሩ። አሁንም ክብር ለአባቶች ይሁን። ማንቂያው ካህናትን እናክብር ይላል። ማን ይከበር? ካህናት የማን ናቸው? የጠራቸው ማን ነው? ያከበራቸው ማን ነው? አክብር ስልህ አንተ ካላከበርካቸው አይከብሩም እያልኩ አይደለም። ብታዋርዳቸውም አይዋረዱም። ማን ስላከበራቸው? አብርሃም እኔ ወደማሳይ ምድር ሂድ፣ አንተን የሚባርክ ብሩክ ይሁን፣ የሚረግም እርጉም ይሁን ነው። እግዚአብሔር የባረከውን ብትባርክ ትባረካለህ። የረገመውን ብትረግም፣ የጠላውን ብትጠላ ጥሩ ነው። የወደደውን ግን ውደድ። እንዴ እግዚአብሔር የመረጠውን ሕዝብ ዘኍልቍ 22 ላይ በለዓም ሀብተ መርገም የነበረው ሄዶ ይረግም ነበርኩ። ነገር ግን አልተቻለም። እግዚአብሔር የባረከውን የመረጠውን መርገም አትችልም እያለ ደመና ላይ እግዚአብሔር ይቀይረው ነበር። ዛሬ ቤተክርስቲያን የገጠማት አንዱ አሜሪካን ሀገር እኮ ሰው ቀጥታ አይሄድም። ኤምባሲ አላት። ኤምባሲ ውስጥ አምባሳደር አለ። የፕሬዝዳንት ጆ ባይደን ወኪል ነው። እርሱ እዚህ ቪዛ ይሰጥህ፣ አሜሪካ ትገባለህ። ቤተክርስቲያን የኢየሱስ ክርስቶስ ንጉሷ ክርስቶስ ነው። ቤተክርስቲያን ኤምባሲ ናት። ካህናት አምባሳደሮች ናቸው። ቪዛ የሚሰጡ እነሱ ናቸው። ይፍታ ብለው ይፍታ ካላሉ እግዚአብሔር ይፍታ ሲሉ እግዚአብሔር ይፈታል። ማን ይፍታ? ስልጣኑ የማን ነው? አዎ፣ እነሱ የማን ወኪሎች ናቸው? አቤት ወኪሎቻችን አባቶቻችን ናቸው፣ የእግዚአብሔር ወኪሎች። እነሱ ያሰሩት በሰማይ የታሰረ ነው። ክብር ለአባቶቻችን ለካህናት ይሁን። በየትኛውም social media ላይ ስታዩ አውቀው ከላይ መነኩሴውን እንዲህ ብለው አንዱን አቡነ እንትና፣ አንዱን አቡነ ኦፒዲዮ፣ አቡነ ባዕዴን፣ አቡነ ወያኔ፣ አቡነ እንትና ፖለቲካ ውስጥ ካህናት ያስገቡ እንዲህ የሚሉትን እንዳትሰሟቸው። በቃ እኛ ለአባቶቻችን ክብር እንስጥ። ቤተክርስቲያን እንድትከበር ከፈለግን ልጆቻችን ምሳሌ የሚያደርጉት ስናከብራቸው ሲያዩ ነው። እኛ እያዋረድናቸው ማንም ሊያከብራቸው አይችልም። ተዋህዶን የሚወድ ይሄን ያድርግ ይላል የማንቂያው ደወል። ሁለተኛ ባጭሩ የምነግራችሁ የማንቂያው ደወል የተዋህዶ ርስቶች ይከበሩ ይላል። ይሄ ቦታ ምን አደባባይ ይባላል? አቤት ብዙ ዋጋ አልተከፈለም። ስለዚህ ቦታ እኔ ብዙ ነገር አውቃለሁ። አብሮኝ የተማረ መምህር ማን ያዘዋል ሙሉጌታ መንግስት ድረስ ህይወቱን ሰጥቶ ሲከራከር ቪዲዮው ጭምራለኝ። ለሌላ ይሰጥ፣ ሌላ ህንፃ ይሰራበት፣ የተዋህዶ ርስት ይወሰድ ሲባል የአባቶቼ ርስት ነው፣ እንደ ናቡቴ እዚህ ቦታ ላይ ደሜ ይፈሳል ብሎ ሲከራከር አውቅ ነበረ። አሁን በውጭ ዓለም ነው ያለው። እስቲ ማን ያዘዋል ሙሉጌታን አንድ ጊዜ በጭብጨባ አመስግኑልኝ። አሁን እንደዚህ አይነት ሰዎች አባቶች ዋጋ ከፍለዋል። የታሰሩ አሉ፣ የተደበደቡ አሉ፣ ደማቸው ፈሰሳል፣ ብዙ ነገር ተደርጓል። አሁን ትልቁ በዓለም ላይ እየተሰራ ያለው ነገር ምንድነው? ኢትዮጵያን ሀገሪቷን መላውን ዓለም ላይ ሰርተዋል። በተለይ በመካከለኛው ምስራቅ ከዛም ወደ ደቡብ ምስራቅ ላይ በከፍተኛ ሁኔታ ክርስቲያናዊ አሻራዎችን ማጥፋት፣ ግሪክ የተከበሩ ቤተ መቅደሶችን ጭምር ኢስላማዊ አድርገዋል አደባባዮችን። አሁን ሰሞኑን አዲስ አበባ መስቀል አደባባይ ምንድን ነው የተደረገው? ምን የተደረገው? ካልጠፋ ቦታ ዕጣኑ የጤሰበት ደመራ የተደመረበት ካህናት አባቶቻችን ምስጋና ለእግዚአብሔር የሰውበት ሊቃውንቱ ያሸበሸቡበት ኪዳን የደረሰበት ሊቃነ ጳጳሳት፣ ካህናት፣ መዘምራን፣ ሰንበት ተማሪ፣ ሕዝበ ክርስቲያን ነጭ ለብሶ እግዚአብሔርን ያመለከበት በማይታይ ቅርስነት በዩኔስኮ የተመዘገበ የባለመስቀሎቹና የባለ ማህተሞቹ ልጆች ቦታ ዓለም ያወቀው ቀዳማዊ ኃይለ ሥላሴ የቆረቆሩት በጀት በጅተው ራሳቸው ከፓትርያርኩ ጋር ከካህናት ጋር ደመራ እየደመሩ ያከብሩት የነበረው ቦታ ደርግ መጥቶ የአብዮቱን ልዩ ኮማንዶና ሰራዊት የነ ሌኒንን ፎቶ እያደረገ እነዛን ሪዛም ሶስቱን መናፍስቶች እዛ ቦታ ላይ በኦርቶዶክስ የኦርቶዶክስን አሻራ ለማስረሳት በወታደር ትርኢት የአብዮት አደባባይ ሲለው በ83 ኢህአዴግ መጥቶ እንደገና አብዮቱን ለማስረሳት መስቀል አደባባይ ብሎት እየተከበረ ያለውን ቦታ ዛሬ ይፈቀድልን ብለው ለማፍጠር ቦታ አጥተው ነው። አንዳንድ ሰው ቢያፈጥር ምን ችግር አለ? ዛሬ ያፈጥራል፣ ነገ ግን ያፈጣል። የኔ ነው ብሎ አዎ፣ እውነቱን ነው የምነግርህ። ቤተክርስቲያን አይሆንም አለች። ጻፈች ደብዳቤ። በእውነት ጠቅላይ ስራ አስኪያጁ ብፁዕ አቡነ ያሬድ ጻፉ፣ ግን አይሆንም። እሺ ተብሎ እንደገና ታገደ። ከታገደ በኋላ በጎን ተገብቶ ለምን ተባለ። የኛ ሰዎች ውስጥ ለውስጥ ደግሞ የተሸጡ አሉ ለጥቅም ሄዱና ይቅርታ አሉ በጎን። ጉድ እኮ ነው። ከዛ ተፈቀደ። በመስቀሉ ቦታ ላይ አያምኑበትም ማለት እንዴ? ይሄ የመስቀሉ ቦታ ስንገር አምነዋል ማለት ነው ወይ እናጥምቃቸው። አዎ ወይ መጠመቅ አለባቸው። እኛ ወረደ፣ ተወለደ፣ ሞት፣ ተሰቀለ፣ ሞተ፣ ተነሳ፣ በክብር አረገ፣ ሊፈርድ ይመጣል፣ ወልደ አብ ወልደ ማርያም ብለን ወልድ ዋህድ ብለን የምናምን የኢየሱስ ክርስቶስን ጌትነት አምላክነት የምናምን ሰዎች ብቻ ነን እዛ ቦታ ላይ በመስቀሉ ያመንን በደሙ ቀለምነት ስማችን የጻፈውን በመስቀል ላይ ከሰማይ ዝቅ ከምድር ከፍ ብሎ ጨልሞበት ያነጋልንን ተራቁቶ ያለበሰንን ተጠምቶ ያረካንን ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት ያወጣንን ኢየሱስ ክርስቶስን ለምናምን ብቻ ነው መስቀሉ። እኛ አንዋር ውስጥ ማንቂያ ደወል ጉባኤ እናድርግ ብለናል እንዴ? እኛ መስጊድ ውስጥ ጊዜ ወንበል ትንሣኤን እዛ እናክብር ጥምቀትን ብለናል እንዴ? ምን ማለት ነው? ይሄ ንቀት እኮ ነው። አደረጉ በማፍጠራቸው ሳይሆን የታባክ ኦርቶዶክስ በማለታቸው ነው። አንዳንዱ እንዲያውም መፈክር ይዘው ኢድ አደባባይ አለው፣ መስቀል አደባባይ። ይሄ ቦታ ምን ሊደረግ መሰላቸው? ቦታ ማዕት አይደለም። ዓላማው ሁለት ነው። ሁለት ነው ዓላማው። እንደ መንግስትም አተኩሮ እንዲያየው እንፈልጋለን። ሁለት ነው ዓላማው። አንደኛ የነ ግብጽ እጅ አለበት፣ የነ ሱዳን፣ የነ ግብጽ ኢትዮጵያ እንድታድግ አባይን ገድባ ጊዮንን እግዚአብሔር የሰጣትን ዘፍጥረት 2 ላይ ጊዮንን አባይን ጨልፋ እንድትጠጣ አይፈልጉም። የኢትዮጵያ እናት በጨለማ መብራት አጥታ በኩበት ጢስ አይኗ እየጠፋ እንዲኖር፣ የግብፅ እናት ግን በባውዛ በኤሌክትሪክ ምጣድ ደስ ብሏት እንድትኖር የሚፈልጉ። እኛ የኛን በእውነት እንዳንጠቀም ኢትዮጵያ እንዳታድግ ሁሌ ስደተኛ፣ ሁሌ በበረሃ የሚሞት፣ ሁሌ ጀልባ ላይ የሚሰጥም፣ በእውነት ሁሌ በኮንቴነር ውስጥ ሙክክ ብሎ ታፍኖ እየሞተ የሚገኝ፣ በእግሩ የሚሰደድ፣ እንደ ውሻ የተቆጠረ ለዳቦ ጠኔ ማስታገሻ በየሀገሩ የሚንከራተት ሆነን እንድንቀር ነው የሚፈልጉት። የኢትዮጵያን እድገት አይፈልጉም። ይግባቸው ምስጢር። ስለዚህ የሃይማኖት ጦርነት በዚህ በኩል ሙስሊሙን ጠይቅ ይላሉ አክራሪውን፣ በዚህ ኦርቶዶክስ ነው ብሎ ይወጣል። ጦርነት ይነሳል፣ አገር ትበጠበጣለች። ስለዚህ ያለምንም ሰራዊት እኛን አጋጭተው የሃይማኖት ጦርነት አድርገው ደም ሲፈስ አባይም አይገደብም፣ ህዝቡም አያድግም። እንደ ሶሪያ ሆነ እንድንቀር የሚፈልጉ አይነት አሉ። በኃይል በጆ ባይደን የተካው ማን ነበር? አይ አሜሪካ ከኦባማ ቀጥሎ የነገሰው ማን ነበር ስሙ? ዶናልድ ትራምፕ። ስሙን ቄስ ጥላሁን እንዳለን እግዚአብሔር ልቦና ይስጠው ብያለሁ። እሱ ምንድን ነው ያለው? ግብፅ አለ አይደል? ምን አባሽ ነው ዝም የምትይው? በቦምብ አታጋያትም ወይ እኮ ያለው። ግድቡን በቦምብ ምቹ አለ። እግዚአብሔር ደግሞ ቀድሞ መታው። 8 ዓመት እገዛለሁ ሲል አራት ይበቃሃል ብሏል የኢትዮጵያ አምላክ ብሎ ቁጭ አደረገው። ኢትዮጵያ ከዚህ ነው። ግብፅም ብጥ ብጥ አለች። እንዲያውም ጣሊያን ደብዳቤ ጻፈችላት ከአሜሪካ ጋር ነኝ ስትል ጣሊያን ጻፈች። አድዋን ታውቃለቻ። ወዳጅ አለኝ ብለሽ ይቅር መመናቀር፣ እኛም አንድ ሰሞን እንዲህ አድርጎን ነበር፣ ማንም አይችላትም ከፈጣሪ በቀር። ከፈጣሪ በቀር ኢትዮጵያ የሚችላት አለ እንዴ? የለም። ስለዚህ የነዛ ኃይል የነዛ እጅ በዚህም በዚህም ገብተው ማድረግ። ሁለተኛው ዓላማ ምንድነው ሲባል በዚች አጋጣሚ ኦርቶዶክስን ማጥቃት የሚፈልገዋል፣ ማዳከም፣ እንድትደክም ኦርቶዶክስ በቃ እንድትዳከም እዛ አደባባይ ላይ ለጥምቀት ለምን ስንታይ እኛም ብለው እዛ ቦታ ላይ መታየት፣ የስነ ልቦና የበላይነት ማምጣት ከያሉበት ወደ ተሰባስበው። እዚህ እኮ የሚያሳዝነው ኦርቶዶክስ ብሎ ክር አስረው ድራፍትና ቢራ አረቄ ቤት ያላል ያሳፍራል። በዚህ ሰዓት ይሄ ጥሪ ማንቂያው ተደውሎ ቤቱ የሚቀር ክርስቲያን ነው ቢሞት አይሻለውም በቁሙ። እነሱ በዓላማ ነው የሚሰሩት። እዚህ ተኝተናል። በዓላማ አንድ ነገር ልንገራቸው። ሶስተኛው ዓላማ ምንድን ነው? ይሄ ዓለም አቀፍ የሆኑ ክርስቲያናዊ ይዞታዎችን መውረስ፣ ይሄን አደባባይ መውረስ፣ አብያተ ክርስቲያናትን መውረስ፣ እንደነ ሀጊያ ሶፊያ ግሪክ ውስጥ ቱርክ ውስጥ ያሉ ምን የመሰሉ ትልልቅ ካቴድራል ቤተክርስቲያኖች በስኪል ነው የሆኑት። መቀየር በአንድ ሀገር ተዋዶ ተከባብሮ እኛም እነሱን አንነካም፣ እነሱም እኛን አይንኩ፣ ተከባብረን እንኖራለን። ግን ይሄ በአክራሪነት ኦርቶዶክሳዊ ቦታዎችን ዛሬ ምን አገባኝ ስታዩት ኦርቶዶክስ ምን ችግር አለ ይላል። ነገ መቀበሪያ ታጣለህ። ነገ ቤትህን ያፈርስልሃል። አላየህም? ሻሸመኔ የክርስቲያን ቤት በቤት ቁጥር እንዴ! በሰው መሞት በአርቲስቱ መሞት ደስተኛ አይደለንም። ግፍ ነው፣ ወንጀል ነው። አንድን ሰው ከቤተሰቡ ነጥሎ ልጆቹን በትኖ መግደል ይሄ ኃጢአት ነው በእግዚአብሔር ዘንድ። ግን ያን ሽፋን አድርጎ በብሔር በሃይማኖት ምክንያት እየሮጡ መጥቶ ተንደርድሮ ቤተ እግዚአብሔር ላይ እየሮጡ መጥቶ ኦርቶዶክስ 8 ቁጥር ቤት ቁጥር 32 ኦርቶዶክስ አቃጥል፣ ቤት ቁጥር 101 ኦርቶዶክስ ነው አቃጥል። ነፍሰ ጡሯን ክርስቲያን ነሽ? አዎ፣ የሚወለደውን ክርስቲያን ነው አይወለድም ብለው እናይቱን አረዷት። ባል እያየ እዚህ ይመጣብሃል ዛሬ ካልበረታ። ቦታዎቻችን ማስከበር፣ ካርታ ማውጣት። አሁን እናንተ ጎበዞች ናቸው። ዘርዓ ያዕቆብ አደባባይ እንዴ ወንጌል በየጊዜው እንዲህ ነው ስራ አስኪያጅ ማለት ወንጌል በየጊዜው። አሁን ትልቁ ችግር ሆሳዕና አልተከበረም። ባለፈው ለምን ጥምቀት አልተከበረም? ህዝቡ ጥምቀት ሳያከብር ቀረ። ሆሳዕና ከተማ ከዓመት አንዴ ብቻ ስለሚያከብሩ ሌላ ጊዜ ለሌላ ይሰጡታል። በዓመቱ የኛ ነው ሲሉ እንዴት? ለምን ዓመቱን ሙሉ ነው መጠቀም ያለብን። የጥምቀተ ባህር ቦታዎቻችን ዓመቱን ሙሉ ለተለያየ ስብከተ ወንጌል ለድንኳን እየደኮን ጉዞ እያደረግንበት ስልጠና እየሰጠን መጠቀም መቻል አለብን። አለበለዚያ ይነጠቃል። ቦታችሁን አስከብሩ። በያላችሁበት ካርታችሁን ያዙ። የእናንተን አትስጡ፣ አስከብሩ። ከቻላችሁ ሌላ ደግሞ ያዙ። ገዳም ገድሙ፣ አብያተ ክርስቲያን ስሩ። ነገ ከባድ ነው። ክፉ ጊዜ እየመጣ ነው።
መቀበሪያ እንዳናጣ ለልጆቻችን እናስብ። ነጮች አውሮፓን ሰርተው ጨርሰዋል። ለ100 ዓመት የሚበቃ 200 የሚበቃላቸው የሚያስቡት ለአራተኛ ትውልድ ለልጅ ልጅ ነው የሚሰሩት። እኛም ዛሬ ካልሰራን እንደ ናቡቴ ርስታችን ላይ እንሙት ካላል አደጋው ከባድ። ኦርቶዶክሳዊ ቦታዎችን መንጠቅ ጎፋ ሳውላ፣ ሻሸመኔ፣ ኢሉ አባቦራ፣ ጅማ አንዳንድ ቦታዎች ላይ ሆሳዕና ስናይ ኦርቶዶክሳዊ ቦታዎችን ወረራ ማድረግ ነው። አሁንም ካላጡት ቦታ መስቀል አደባባይ ሲል ቦታ አጥተው አይደለም። አንድ ያከብራሉ። በአመቱ ደግሞ አምና አክብረን ዘንድሮ ማን ይከለክለናል ይላሉ። ደግሞ አንዳንዴ እኛም ሰው አለ ሄዶ እዛ የሚጎራረስ አቤት እዚህ የሌለውን ፍቅር እዛ ሲያሳይ እዚህ ይነክሳል፣ እዛ ያጎርሳል። ያኛው አበል ስላለው ነው። የሚያሳዝን የሚያሳፍረኛው ጉዶች። አይ ጉድ አይ ጉድ! ካቀፍክ መጀመሪያ እስኪ ቄሱን እቀፈው። ቄሱን የእውነት አጉርሰው። ቪዲዮ ስለሌለው ነው። ይሄ ይቀረጻል፣ እግዚአብሔር ይቀርጸዋል። እና ቦታችሁን እንዲህ ማስከበር ደስ ይላል። ጨረቃ ላይ እንወጣለን ያሉ ከቤት አትወጡም ተብለው ቤት ውስጥ ታሽገዋል። ውጭ ሀገር እሺ እኔ ከቻይና እና ከጃፓን በቀር ብዙ ሀገር ሄጃለሁ። አብዛኛውን ክርስቲያን ያለበትን በተለይ አውሮፓ ስትሄዱ ቤተክርስቲያናቸው ባዶ ነው። ድሮ ስቴዲየማቸው ሙሉ ነበር። አሁን እንግሊዝ ሀገር ብትሄዱ፣ ለንደን ብትሄዱ ዌምብሌ ስታዲየም፣ ኤምሬት ስታዲየም፣ ዋይተር ትሬድ ስታዲየም፣ ማንቸስተር ብትሄዱ ሃይበሪ፣ ሁሉም ያኛው ማንቸስተር ሲቲ ብትሄዱ ደግሞ ኢትሃድ የሚባል፣ ስፔን ብትሄዱ እነ ኑ ካምፕ እነ ማድሪድ፣ ወደ ደግሞ እዚህ ወደ ምንድነው ደግሞ ጣሊያን ብትሄዱ እነ ጁቬንቱስ ሜዳ ባዶ ነው። ምዬ ኦርቶዶክስ ጋር ዘርዓ ያዕቆብ አደባባይ ስትመጣ ሙሉ ነው። ምን ታደርገዋለህ? ሙሉ ነው። አሁን ቆይ ልንገር፣ ከበረታን ከጸለይን ማርያምን እግዚአብሔር እኮ ታርቆን ኮሮና እኮ ጠፍቶ ነበር። እንደገና ወደ ኃጢአት ሰው ሲመለስ ቆይ ያለና ጀመረን ጀመረን። መተንፈስ ከባድ ነው። እዚህ ጋር ነው የሚዘጋው ገብቶ ወደ ላይ የለ ወርታችን አባቶች በዕጣኑ ጢስ በምህላው እየተዋጉት ነው። ግን አላግዝ አለ ሰው። ወደ ኃጢአት ተመለሰ፣ ወደ ዘፈን ተመለሰ፣ ወደ ስካር ተመለሰ፣ ወደ ጫት፣ ወደ ትንባሆ፣ ወደ ሲጃራ ሲመለስ እንደገና መጣና አማቱ መተንፈስ በ1 ሚሊዮን ሆነ። ወይ ጉድ! መተንፈስ 1 ሚሊዮን። ሰውየው መሽናት አትችልም ተባለ። ኦፕራሲዮን ትደረጋለህ ተባለ። 70 ዓመቱ እኮ ነው። መሽናት አቃተውና ቀዶ ሕክምና ተደርጎ ሰፉለትና መሽናት ጀመረ። ሂሳብ ሲባል 80 ሺህ። ወይ ጉድ! መድኃኒዓለም ክርስቶስ 70 ዓመት ሙሉ በነፃ ሲያሸናኝ አንድም ቀን አስከፍሎኝ አቅማ አንተ አንዲት ቀን አሸንተህ 80 ሺህ ወይ የኛ መድኃኒዓለም! ኧረ ስንት የምናመሰግንበት ጉዳይ ስንት ነገር አለ። አቤት አቤት የኛ እግዚአብሔር ብቻ ወደ እሱ መመለስ። እግዚአብሔርማ ታርቆናል። ሰው ፊቱን መለሰ። መተንፈስ ጤና ነው። አሁን ዓለም በሙሉ ምን እያለ ነው? ወደ ኢትዮጵያ እንሂድ። ዲቪ ወደ ኢትዮጵያ ሊሞላ ነው። ማን ያለው እዚህ? እግዚአብሔር። ድንግል ማርያም ያለችው የት ነው? እዚህ ነው። መስቀሉ ያለው የት ነው? እዚህ ነው። ቅዱሳን ያሉት እዚህ ነው። ሕይወት ያለው እዚህ ነው። ኦርቶዶክስ ባልሆን ምን ይውጠኝ ነበር? ታድዬ እንኳንም የእሷ ሆንኩ፣ እንኳንም በዚህ መንገድ ላይ ተገኘሁ። መታደል ነው። እናንተ እኮ ታድላችኋል። ኦርቶዶክስ ተዋሕዶ ሆኖ ሲኦል የሚገባ የለም የለም። ብቻ ንስሐ እንግባ፣ እንቁረብ። በቃ እግዚአብሔር መሐሪ ነው። ዛሬውኑ ንስሐ እንግባ። የመጨረሻ መልእክቴ ንስሐ እንግባ፣ ይቅር በለኝ እንበለው። ንስሐ እንግባ፣ ስጋውን እንብላ፣ ደሙን እንጠጣ። ማን ይምረናል? ክብር ለስሙ ይሁን።
እንዘምራለን፣ አምላካችንን እናመሰግናለን።
እልል እያለ በእልልታ። የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነት ረድቶናል ክቡር ስምህ። በጎነት ቸርነት ረድቶናል ክቡር ስምህ። የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነት ረድቶናል ክቡር ስምህ። በጎነት በልታ ቸርነት ክቡር ስምህ። በማይዝሉ ጽኑ ክንዶች ተደገፍን በቸርነት፣ የፍቅር አባት ላመኑት ጥላ ክርስቶስ ነህ የእኛ ከለላ። የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነት ረድቶናል ክቡር ስምህ። በጎነት ቸርነት ረድቶናል ክቡር ስምህ። ፍጹም ቆምን በንጹህ ደም፣ ተፈወስን በቅዱስ ቃል፣ መዛል ድካም ከቶ አይነካንም፣ ኃይላችን ነው ሁሌም ያንተ ስም። የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት እልልታ እልልታ ረድቶናል ክቡር ስምህ። በጎነት ቸርነት ረድቶናል ክቡር ስምህ። ያጣው ሲጮህ ፊት ተደፍቶ ሲያማክረን ሚስጥሩን ገልጦ አባት ለልጁ እንደሚራራ አወጣኸው ከሙታን ስፍራ። የሰማይ የምድርን ጌታ በዝቶልናል እጅግ ስጦታ፣ በጎነት ቸርነት ረድቶናል ክቡር ስምህ። በጎነት ቸርነት ረድቶናል ክቡር ስምህ። ምስክር ነን ለዓለም ሁሉ ስላዳነን በሕያው ቃሉ፣ ለውለታው ምላሽ አይኖርም ከምስጋና ከቶ አንቦዝንም። የሰማይ የምድርም ጌታ በዝቶልናል እጅግ ስጦታ፣ በጎነት በእልልታ በእልልታ ረድቶናል ክቡር ስምህ። በጎነት ቸርነት ረድቶናል ክቡር ስምህ። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቆሞ የሚያሻግር፣ የዓለም ፈተና ቢበዛ እርሱ መጠጊያችን፣ ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር እልልታ እልልታ ጭብጨባ። ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር እግዚአብሔር ይመስገን። ቸል ያላለን አምላክ ስም እልል እያልን በእልልታ። ስለማይነገር ስጦታ እግዚአብሔር መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ። እልልታ እልልታ፣ እጃችሁን ከፍ አድርጉ፣ ጧፉን ከፍ አድርጉ። ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ ጥዑመ ልሳን። ማርያም፣ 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 ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። ሚካኤል፣ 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት። ገብርኤል፣ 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 አፋችሁን ከፍ አድርጉ በእልልታ። ገብርኤል፣ ገብርኤል፣ አብሳሬ ትስብእት፣ አብሳሬ ትስብእት፣ አብሳሬ ትስብእት